ወረህመቱላሂ ወበረካቱ። እሺ ውድ ተመልካቾቼ እንዴት ናቸው? ደህና ናቸው ወይ? ከኔ ጋር ሁሉ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ አማን፣ ከኛ ጋር ደህና ነን። ዛሬ ይዤላችሁ የምመጣው የበላሊት አሰራር ነው። በላሊቱ የምሰራው እንግዲህ ይሄንን ነው ማለት ነው። በላሊት ታውቃላችሁ፣ የበላሊት አሰራር እንዴት እንደሆነ በጣም እንደሚጥም ምን ብዬ ልንገራችሁ፣ በጣም ነው የሚጥመው። አብራችሁ ይቆዩ፣ ተመልከቱ። እንደምታዩት እዚህ ጋር ውሃ ጥጄ ያለሁ ማለት ነው። ንጹህ ውሃ ጥጄ ያለሁኝ፣ ምንም ነገር አልጨመርኩበትም። ልክ ውሃው ትንሽ ነው የምሰራው፣ ብዙም አልሰራም። ለማሳየት ያክል ትንሽ ነው የምሰራው። ግን ውሃው ሲፈላ ትንሽ አደርጋለሁ፣ ግማሽ። እናንተ ሙሉ ልትሰሩ ትችላላችሁ፣ ከዛም በላይ ልትሰሩ ትችላላችሁ። እኔ አሁን ግማሹን ነው የምሰራው ማለት ነው። ከዛ እንደምታዩት ውሃው ፈልቷል ማለት ነው። አሁን እኔ የተወሰነ ላደርግ ነው ማለት ነው። ውሃው ስለፈላ መጨመር አለብኝ ማለት ነው። እንደምታዩት ውሃው ፈልቷል፣ ጨምሬዋለሁኝ። ከዛ አደባልቀዋለሁ ማለት ነው። እንደምታዩት ይሄንን አሁን እንደዚህ ጋር አደርጋለሁኝ። ሲበስል አጠነፍፈዋለሁ። ከዛ እንደምታዩት አሁን በስሏል። እንዳይቦካ ለገጥ ያው ትንሽ ተበሰለ፣ እንዲቦካ ላለበለዛ ማለት ነው። ከዛ አወጣዋለሁኝ፣ አጠነፍፈዋለሁ። መሽከላ ላይ በምሽከላ አጠነፍፈዋለሁ ማለት ነው። እንደምታዩት እዚህ ጋር አጠነፈፍኩት ማለት ነው። ውሃው አሁን እየወረደ ነው። ውሃው ይውረድና ሲጠነፍ ትጨርስ አሁን የምጨማምራቸውን ግብአቶች አብረን ትመለከታላችሁ ማለት ነው። እሺ ውዶችዬ፣ አሁን እኔ የማደርገው አንድ ሲኒ ስኳር አረጋለሁ ማለት ነው። ስኳሩን አሁን ብረት ላይ ማለት ነው አንድ ሲኒ ስኳር አድርጌያለሁኝ። ከዛ ደግሞ እንትን ሄል አረጋለሁ። ሄል የተፈጨ ሄሉ ቆንጆ ነው፣ ለጣናው በጣም አሪፍ ነው። እሺ እንደምታዩት ሄል አረኩበት ማለት ነው። ሄል ታውቃላችሁ፣ ካላስታውቁ ከሆነ የተፈጨ ሄል ነው ያረኩት ማለት ነው። የማታውቁ ከሆነ አሳያለሁ። ቆይ፣ ሄል ማለት ይሄንን ነው። ይሄንን በሚሽን ፈጫዋለሁ ድቅቅ አድርጌ፣ እንደምታዩ powder ይሆናል ማለት ነው። ዛፈሮን ማለት ደግሞ ይሄ ነው። ዛፈሮን ታውቁ ከሆነ ይሄ ነው ዛፈሮኑ። ማንበብ የሚፈልግ በአረበኛ አለ። ዛፈሮን ያው በብዛት ይታወቃልም አይታወቅምም፣ እንግዲህ የሚያውቁም ሊኖሩ ይችላሉ በነገራችን ላይ። ከዛ ይሄ ነው ማለት ነው ዛፈሮን። ይሄ ቀይ ነገር ነው። አሁን ይሄ ነው እንደምታዩት ቀይ ያደርጋል፣ color ያሳምራል ማለት ነው። ከዛ ደግሞ ቅቤ ደግሞ ግድ ነው ማለት ነው። ቅቤ አረግበታለሁ። እንደምታዩት ቅቤውን አረጋለሁ። ቅቤ አርጌያለሁ ማለት ነው። ከዛ እንደገና ደግሞ እሳት ላይ ጥደዋለሁ ማለት ነው። እሳት ላይ ጥደውና መብሰል አለበት፣ መዋሃድ ያለበት፣ ያረኩትን ቅመሞች በሙሉ መዋሃድ ያለበት ማለት ነው። እንደምታዩት color አሁን ያመጣል፣ ዛፈሮኑ color ያመጣል ማለት ነው። Color ኡ ቀይ፣ ቢጫ ምናምን ነገሮች ያመጣል ማለት ነው። እንደምታዩት በጣም ቆንጆ ነው ማለት ነው። በጣም ሲበሉት ይጣፍጣል። በጣም አሪፍ ነው። እንቁላል ደግሞ ይገባበታል። እንቁላሉን ፍርፍር መስራት ትችላላችሁ እናንተ ፍርፍር ከፈለጋችሁ ፍርፍር መስራት ትችላላችሁ። ካልፈለጋችሁ ደግሞ መግሊ ትሰራላችሁ አለ አይደለ? እንደ ቂጣ ትልቅ ነገር እንደዛ መስራት ትችላላችሁ። ከዛ ወይም ፍርፍር ሰርታችሁ ደግሞ አሁን እንደኔ አንድ ላይ mix ማድረግ ትችላላችሁ። ከዛ እንደምታዩት color እያመጣ ነው። እሳቱን ቀንስ አድርጌዋለሁ። እሳቱን ቀንሼ ውሃው ያው ሊኖረው ይችላል። መጠጥ ሲል ቆንጆ ይሆናል ማለት ነው። እንደምታዩት ማለት ነው። እና አሁን ያው ገና ነው፣ ትንሽ ይቀረዋል አሁንም ማለት ነው፣ አልበሰለም። እንቁላሉን እንዴት እንደሚሰራ ደግሞ ላሳያችሁ። እንደምታዩት ሶስት እንቁላል ከስክሻለሁ። እናንተ የሚበቃችሁትን ያክል ማድረግ ትችላላችሁ። ሁለትም ሶስትም ማድረግ ትችላላችሁ። ትንሽ ጨው አረጋለሁኝ፣ እመታዋለሁኝ። ጨው ትንሽ ከዛ ዘይት ዘይቱን አድርግ፣ ትንሽ ዘይት ዘይቱን አድርግና እንትን እለዋለሁ ማለት ነው።
ዘይት ዘይት ነው፣ ችግር የለውም ቢበዛም ምንም ችግር የለውም። ጤናማ ነው ማለት ነው። እና እንቁላሉን እዚህ ፍርፍር ሰራዋለሁ። ከዛ እንደምታዩት አሁን ይህንን እየበሰለ ነው። ከለሩ ወደ ቢጫ ተቀየረ። ቆንጆዬ ነው ሆነው ማለት ነው። እንደምታዩት አሁን ይሄ እየበቃው ነው። ለቁርስ ወይም ለመቅሰስ እንግዲያ ሲመጣ ለሻይ እንግዲያ ሲመጣ ያስፈልጋል። ሻይ ቡና ሲሉ የሚጠቀሙትም ይሆናል ማለት ነው። ለቁርስም ደግሞ አልፎ አልፎ ለየት ያለ ነገር ቆንጆ ነው። ለማንኛውም ነገር ቆንጆ ነው። ከዛ አሁን እንቁላሉን አደርጋለሁ ማለት ነው። ከዛ ማስለዋለሁ። ፍርፍር ነው የምሰራው ያው ፍርፍር ሲልልኝ ያው ቆንጆ ነው። Mix አደርገዋለሁ ወስጄ ማለት ነው። እንደምታዩት ተፈረፈረ ማለት ነው። ትንሽ መጠጥ ሲል እንትን እለዋለሁ ማለት ነው። እንደምታዩት ቆንጆ ፍርፍር ሆነ። ያው ምንም ነገር አያስፈልገውም፣ ሽንኩርት ምናምን አያስፈልገውም። ዘይት ብቻ ነው እና ጨው ደግሞ ግድ ነው። ጣዕም አይኖረውም ጨው ከሌለ ያው ምግብ ላይ ታውቃላችሁ ጣዕም አይኖረውም ማለት ነው። እና እንደምታዩት እናንተ መግሊም መስራት ትችላላችሁ፣ መግሊ ማድረግ ትችላላችሁ። የዚህ አይነት style ማድረግ ትችላላችሁ። በፈለጋችሁበት መንገድ ይቻላል፣ ችግር የለውም። እና አሁን እንትኑ ጋር mix ላረገው ነው ማለት ነው። በላሊቱ ጋራ ከላይ ቀዲያውና mix አረገዋለሁ። ከዛ እንቁላሉን አረገዋለሁ ማለት ነው። አሁን ይሄ በስሏል። ከታች ያለውም እንደምታዩት ውሃው መጦ ቆንጆዬ ሆኗል ማለት ነው። ከዛ mix አደርገዋለሁ። ከፈለጋችሁ እናንተ ያንን መግሊውን እንትን ትትሉ ከላይ አራራም ሆነ ሰሃንም ላይ ሆነ የምን ላይ የምዘረግፉት እቃ ላይ እዛ ላይ ማረግ ትችላላችሁ ማለት ነው። እንደምታው color አመጣ። አሁን አራራ ላይ ያደርገዋለሁ ማለት ነው። ከዛ እንጠቀማለን ማለት ነው። ከዛ እየቀረፍን ማለት ነው። እንደምታዩት በጣም ቆንጆዬ ከለሩ ቢጫ ሆኗል። ቆንጆ color አለው። ዛፈሩን ስታረጉበት color ይሰጠዋል ማለት ነው። አሁን አነስ ብሎታል ትንሽ፣ በጣም አሪፍ ነው የሚሆነው ማለት ነው። እና እንደምታዩት በጣም አሪፍ ነው። ትወዱታላችሁ፣ ቅመሱት ጣዕሙን። ያኔ እናንተ ደግሞ እንዴት እንደሆነ ታውቃላችሁ ማለት ነው። በጣም አሪፍ፣ በጣም ቆንጆዬ ነው። እንደምታዩት እንቁላሉ ጋር በጣም ነው የሚጥመው ከምንም እና በጣም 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 ደስ የሚለኝ ምግብ በጣም የምወደው ነው። ጣዕሙ ለየት ያለ ነው። በጣም ከምንም በላይ ቆንጆ ነው። እወደዋለሁ በጣም ይህ ምግብ በጣም ነው የሚመቸኝ ማለት ነው። እኔ እንዴት ተመቸኝ እናንተም ይመቻችኋል ብዬ ነው ይህንን ቪዲዮ የሰራሁት። Like፣ subscribe፣ comment በማድረግ ቤተሰብ የሆኑ የደውል ምልክት ካረጋችሁ በፍጥነት ይደርሳችኋል። ቀጣይ ደግሞ አንዳንድ ነገሮች ደግሞ እንደዚህ እቀጥላለሁ ማለት ነው። ስላበረታታችሁኝ ያላችሁኝ ሁሉ በጣም አመሰግናለሁ ማለት ነው። በጣም ነው የማመሰግነው። ቀጣይ እንደዚህ ነው ምናምን በጣም ቆንጆ ነው እያላችሁ በርቺ ጎበዝ ምናምን እያላችሁ የምታበረታቱኝ እህቶቼ ወንድሞቼ ከምንም በላይ እና ከምንም በላይ በጣም ነው የማመሰግነው። አላህ ይስጥልኝ። ክርስቲያንም እህት ወንድሞቼ በጣም ነው የማመሰግነው እጅግ አድርጌ በጣም ጠንክሬ እንዲሰራና ቆንጆ ቆንጆ ነገር እንዲያቀርብ ብርታት ሆናችሁኛል። ገባችሁ? አንድ ሰው የሆነ ነገር ሊሰራ ሲፈልግ ብርታቱን እንትን የምንለው እኛው ራሳችን ነን። እናንተ ስላበረታታችሁ ደግሞ እኔ ደግሞ ደስተኛ ሆኜ የሆነ በቃ ምግቦችን ለማሳየት ዝግጁ ሆኛለሁ ማለት ነው።